ስለዚህ ምን ነበር የሙስሊሙ እንቅስቃሴ ስትራቴጂካዊ ዓላማ? መጀመሪያና ዋነኛው የመንግስትን ጠብ ጫሪነት ማክሸፍ ነበረ። ሁለተኛው ሃይማኖታዊ መብታቸውን ማስከበር። ሁለት መብት ነው ያሉት። ሃይማኖታዊ መብታቸውን ስንል አንደኛ በራሳቸው ሃይማኖታዊ መሪዎች፣ ራሳቸው የመረጧቸው ሃይማኖታዊ መሪዎች መመራት፣ ሁለተኛው ደግሞ የአውሊያና ሌሎች ተቋማት በነፃ በህብረተሰቡ እንዲመሩ እንዲሁም አላባሽ እንዲቆም የሚሉ ናቸው። እና ዋነኛው ዓላማ በተለይ ደግሞ ይሄ የመንግስት ጠብ ጫሪነት የማስቆሙ ዓላማ የሰላማዊ ትግልን እንዲወስዱ አስገደዳቸው ማለት ነው። ለምን ብለን አሁን ስናየው ሰላማዊ ትግልን adapt ማድረግ፣ የሙስሊሙ ትግል ሰላማዊ መሆን by virtue, by nature ምን ያደርጋል? መንግስት ሲል የነበረው ሙስሊሞች radicalize ሆነዋል፣ ሙስሊሞች militant ሆነዋል፣ ሙስሊሞች ወደ አሸባሪ እየሄዱ ነው የሚለውን በቀጥታ ለመቃወም ረዳቸው። እንደምታውቁት በየሳምንቱ ባደረጓቸው ሰፊ የሆነ ተቃውሞችና የዝምታና የተለያዩ dramatized የሆኑ resistance protest ኦች ሰላማዊነታቸውን ማሳየታቸው መንግስት ጦረኞች ናቸው ይላል፣ እነሱ ሲወጡ ምንም ጦር የላቸው። መንግስት ሊገለብጡ ነው ይላል፣ እነሱ ሲወጡ ግን ከመስጊዳቸው አይወጡም። መንግስት ክርስቲያኖችን ሊያጠቁ ነው ይላል፣ እነሱ ግን በመስጊዳቸው ውስጥ limited የሆኑ ናቸው። ያ የሰላማዊነት ስልት ምንድን ነው ያደረገው? የመንግስትን ዋና narrative militant፣ violent፣ radical፣ extremist የሚለውን undermine ያደረገው። በቃ በአንድ ቀን በመጀመሪያ ደረጃ ያንን መምታት አስቻላቸው። በሁለተኛ ደረጃ ይሄ የሰላማዊ ትግል የጠቀመው ጥቅም ምንድን ነው ብለን ስናይ ከሙስሊሙ ማህበረሰብ ውስጥ በአሁኑ ወቅት ወደ 70% የሚሆነው ወጣት ነው። ወጣት ስንል ከ30 ዓመት በታች ያለ ሰው ነው ያለው። ይህ እንደምታውቁት እንግዲህ ወጣት ደመገንፍል ነው። እንደኔ ያላረጁት በጣም ደማቸው ሞቅ ያለ ነው። ስለዚህ እነዚህ ወጣቶች በተለይ የኢኮኖሚ ችግር ባለበት፣ የተለያየ ችግር ባለበት ሀገር ውስጥ መንግስት ባፈናቸው ቁጥር ወደ አላስፈላጊ የሆነና ወደ ጎጂ እርምጃዎች ውስጥ የሚገቡበት እድል በጣም ሰፊ ነበር። ግን ሰላማዊ ትግል በማምጣት፣ ሰላማዊ ትግል ስንል እያንዳንዱ ዜጋ በራሱ አቅም ሊሳተፍበት የሚችል ስለሆነ፣ ምክንያቱም በ armed struggle አንድ ወጣት ልታገል ቢል ክላሽ ልትሰጠው ይገባል፣ ልታሰለጥነው ይገባል። እዚህኛው ላይ በራሱ ወረቀት ላይ በራሱ እጅ በተወለጋገደች የእጅ ጽሁፍ ጽፎ መምጣት የሚችልበት ስለሆነ በውስጡ ታምቆ ያለውን ቁጣና ንዴት creative በሆነና positive በሆነ መልኩ ቻናል እንዲያደርገው ረዳው። ስለዚህ የመንግስት ጣልቃ ገብነት ሊፈጥረው የሚችለውን negative reaction more positive እና constructive በሆነ መልኩ እንዲወጣ ረዳ ማለት ነው። ሶስተኛው ደግሞ የሰላማዊ ትግል መምረጡ ለንቅናቄው የረዳው ነገር ምንድን ነው? ሁሉም ማህበረሰብ እንዲሳተፍ አደረገ። ሰልፉን ስታዩቸው በአንዋር በተለያየ ቦታ የምታደርጉ ስታዩ ከ5 ዓመት ህፃን እስከ 95 ዓመት ሽማግሌ ታያላችሁ። ከነጋዴው እስከ ገበሬው እስከ መንግስት ሰራተኛ ታያላችሁ። ያ ምንድን ነው ያደረገው? Basically አንደኛ ብዙ ህዝብ እንዲሳተፍ አደረገለት። ሁለተኛ ደግሞ ሙስሊሙ እዛ ሀገር ለረጅም ጊዜ ብዙም ተገናኝቶ የሌለና institution የሌለው ስለነበረ በህዝቡ ውስጥ ለመጀመሪያ ጊዜ የአንድነትና የ solidarity ስሜት፣ የአብሮነትና የጋራ ኃላፊነት ስሜት እያደገ እያደገ ጠንካራ የማንነት እንዲያድግ፣ የማንነትና የአንድነት ስብዕና እንዲያድግ ረዳ ማለት ነው። ሌላው ደግሞ የሰላማዊ ትግል የጠቀመው ነገር ምንድን ነው? ከሌላ ማህበረሰብ ጋር ሊኖር የሚችሉ ግጭቶችን እንድናስወግድ ረዳል። ምንድን ነው ያደረገው? በነገራችን ላይ አንዱ የነበረው ፕላን እዛ ብቻ ሳይሆን በግብፅም ራሱ ካያችሁት አምባገነኖች ብዙ ጊዜ የሚያደርጉት አንድ ማህበረሰብ ሲቃወማቸው ከሌላ ማህበረሰብ ጋር ጠብ ይፈጥራሉ። ሙባረክ ምን ነበር ያደረገው? ህዝቡ ታህሪር Square ሲወጣበት መስጊድን ለማቃጠል ነበር ወይም church ን ለማቃጠል ነበር ሰዎች የሚልከው። ተቃውሞ በመስጊድ ውስጥ በመሆኑ አንደኛ በክርስቲያን ሱቅ ጋር በሚያልፉበት ወቅት የመንግስት agent ኦች ገብተው ድንጋይ እንዳይወረውሩ፣ በቤተ ክርስቲያን ጋር ሲያልፉ ችግር እንዳይፈጥሩ የ street protest ን limit በማድረግ ከክርስቲያኑ ጋር ሊኖር የሚችል ግጭትን ለማስወገድ ረዳ። በመጨረሻም ደግሞ ሰርጎ ገቦችን በተለይ agent saboteurs የምንላቸው ገብተው ወጣቱን mislead እንዳያደርጉ፣ society ውን mislead እንዳያደርጉ አንጥሮ በማውጣት በቁጥጥር ስር እንዲያውሉ ረዳቸው ማለት ነው። Okay፣ እስካሁን የተገኘው ውጤት ምን ይመስላል? እስካሁን በኢትዮጵያ ሙስሊሞች ባደረጉት የአንድ ዓመት ጉዞ ውስጥ ሰላማዊ ትግልን መጠቀማቸው ምን ምን ረዳቸው? በዓላማ ደረጃ።
ደረጃ ስናየው እስካሁን መቼም ከኢትዮጵያ መንግስት ውጪ አንድም ቡድን፣ አንድም ምሁር፣ አንድም የሚዲያ ሰው፣ አንድም የውጭ ሀገር ዜጋ ሙስሊሙን እንደ አመፀኛ ቢያይ አይቻልም። That was different። ልክ መንግስት መጀመሪያ አንድ example ልስጣችሁ። አሳሳ ላይ ሙስሊሞችን ፖሊስ ሄዶ መስጊድ ገብቶ ሲገድላቸው የ UN security team ሪፖርት ያደረገው ዋሃቢዎች እና መንግስት ተጋጭቶ ዋሃቢዎች ፖሊስን አቃጥለው መንግስት እንትን አደረገ። እንዲህ አይነት ሪፖርት የሚያደርገው militancy Islamic የዋሽንግተን ፖስት ሲጽፍ የነበረው ምንድን ነው? Islamic militarism on the rise in Ethiopia እንዲህ አይነት ነገር ሪፖርት ሲያደርጉ ነበር መጀመሪያ አካባቢ። አሁን ግን ምንድን ነው እያሉ ያሉት? የመንግስት intervention ይቁም እያሉ እየተናገሩበት ያለበት ሁኔታ ያለው። በአንድ ዓመት ውስጥ የሙስሊሙን፣ mind you፣ የኢትዮጵያ ሙስሊሞች እየታገሉ ያለ የነበረው የኢትዮጵያ መንግስት ብቻ ሳይሆን almost ለ20 ዓመት የቆየውን በሙስሊሙ ዓለምና በምዕራቡ ዓለም መካከል ያለውን የጦፈ ግጭትና በጣም intense የሆነ Islamophobia የሰፋበት ሚዲያን ነበር ሲታገሉ የነበረው። እና ሰላማዊ በመሆንና ሰላማዊነታቸውን ሙጭጭ ብለው በመያዝ አንደኛ በኢትዮጵያ ሕዝብ ውስጥም ከፍተኛ ክብር ለማግኘት ቻሉ። ሁለተኛ ደግሞ የዓለምን ሚዲያ ራሱ አሁን ምንድነው አንዱ እየመጣ ያለው ጥያቄ? የኢትዮጵያ ሙስሊሞች ሰላማዊ ናቸው አይደለም? ለምንድን ነው ሰላማዊ የሆኑት? ምንድን ነው የደበቁት የሚለው ወደዛ አይነት ጥያቄ እስኪመጡ ድረስ ረድቷል ማለት ነው። This was a very significant accomplishment። ሁለተኛው በህዝቡ መካከል እየታየ ያለው አንድነት፣ መቱ ድረስ አንድ ቀን ሰው ሲሰለፍና የሚያደርገው መፈክር አንድ መሆኑ፣ የሚያደርገው ጥሪ አንድ መሆኑ፣ ፍጹም ዲስፕሊን መሆኑ ከፍተኛ አድናቆት አግኝቷል። መቼም እንግዲህ ኢትዮጵያኖች እንደምታውቁት ብዙም ለሙስሊሙ ብዙ ቦታ አይሰጥም እዛ ሀገር ለረጅም ጊዜ እንደምታውቁት። አሁን ግን ለምን እንደ ሙስሊሞቹ አታደርጉትም የሚለው ነገር እየመጣ ነው ማለት ነው። የ society ውን positive image ከፍ እያደረገ የመጣበት እና የኢስላምንም image ራሱ change እያደረገ የመጣበት፣ የኢትዮጵያን ፖለቲካ ራሱ እየለወጠ የመጣበት ሂደት ነው የምናየው። ምንድን ነው የኢትዮጵያ ፖለቲካ ብዙ ጊዜ ግጭት ነው፣ ብዙ ጊዜ ረብሻ ነው፣ ብጥብጥ ነው፣ ደም መፋሰስ ነው። ይሄኛው ግን ምንድን ነው ለኢትዮጵያን ፖለቲከኞች እያስተማረ ያለው? የፖለቲካ ልዩነትን፣ ጭቆናን ዲሲፕሊን በሆነ መልኩ፣ ሰላማዊ በሆነ መልኩ መቃወምና ማሸነፍ እንደሚቻል፣ ወደ ግጭት ሳይገባ፣ ስም ሳይጠ ይሄ movement አንድም የሚነግረው ግለሰብ የለም። አንድም ግለሰብ የለም። If you have noticed፣ አንድም ሰው እከሌ ይሙት እከሌ ይቀጠስ የሚል አንድም ሰው የለም። እና positive በሆነ energy፣ positive በሆነ tone አላማን ማራመድ እንደሚቻል ለኢትዮጵያ ፖለቲከኞች ያስተማረበት፣ የኢትዮጵያ ሕዝብ፣ የኢትዮጵያ ማህበረሰብ የውጭ እርዳታ ሳይፈልግ፣ ከከሌ መንግስት ጋር ተለጥፎ የከሌ አላማ ሳያራምድ ራሱ ባለው ኃይል፣ በራሱ ውስጥ ባለው እምቅ ኃይል ተጠቅሞ የራሱን አምባገነናዊ ስርዓት እምቢ የማለትና መብቱን ለማስከበር እስከ መጨረሻው የመታገል ብቃት እንዳለው፣ ቁርጠኝነቱ እንዳለው፣ ወኔ እንዳለው ነው ያሳየው። ከዛሬ 2-3 ዓመት ስለ ሰላማዊ ትግል ስናገር ብዙ ሰዎች ይሄ ኢትዮጵያ ውስጥ አይሰራም፣ የኢትዮጵያ ሰው አመፀኛ ነው፣ የኢትዮጵያ ሰው አብሮ አይነሳም፣ የኢትዮጵያ መንግስት አንዴ ነው የሚደመስሳቸው። የኢትዮጵያ መንግስት ለመደምሰስ ያላደረገው ነገር የለም። ህዝብ ግን አብሮ ከተነሳ እንደማይደመሰስ ማረጋገጥ ችለዋል ማለት ነው። ቀጣዩ ምዕራፍስ ምን ይመስላል ብለን ስናይ ያለምንም ማጠራጠር ያለው አማራጭ በሰላማዊነቱ መቀጠል ነው። ለምን ነው መቀጠል ያለበት? አንደኛ እስካሁን በ effective በሆነ መልኩ ሰርቷል። ወደፊትም እንደሚሰራ ምንም ጥርጥር የለም። ግን ይህ ስንል ባለው በአርብ አርብ በሚደረገው ሰልፍ ብቻ ሳይሆን የትግል ስልቶች እየጨመሩ መሄድ አለባቸው። እስካሁን የተደረገ ያለው ሰላማዊ ትግል ሶስት part አለው። አንደኛው protest የምንለው፣ መቃወም የምንለው ነው። ሁለተኛው non cooperation፣ አለመተባበር የምንለው ነው። ደረጃው ከፍ እያለ ነው የሚሄደው፣ pressure ኡ በመንግስት ላይ የሚኖረው። ሶስተኛው intervention፣ ጣልቃ ገብነት። እስካሁን የኢትዮጵያ ሙስሊሞች እያደረጉ ያሉት የመጀመሪያው ብቻ ነው። የመጀመሪያው ብቻ ነው ሁሉ result ያመጣው፣ protest መቃወም ብቻ ነው። እያደረጋችሁብን ያላችሁት፣ እየደረገብን ያለው ነገር ትክክል አይደለም፣ ይቁም ነው እያሉ ያሉት፣ ህገ መንግስታዊ መብት ነው እየጠየቁ ያሉት። ከእንግዲህ ግን ወደ ሁለተኛው ደረጃ እየተሻገሩ የሚሄዱበት ሁኔታ ነው የሚታየኝ። ይሄ ምንድነው? ወደ non cooperation፣ የእኛን መብት በማፈንና የእኛን መብት በመንፈጉ ሂደታችሁ ከእናንተ ጋር መሳተፍ አንፈልግም ብለው የመንግስትን አቅም የሚያዳክሙ እርምጃዎችን ወደ መውሰድ የሚገቡበት ሂደት የግድ ይመስለኛል። ይህ ስንል እስካሁን በ protest ኡ ወይም ደግሞ በተቃውሞ እየተጠቀሙባቸው ያለው መንገድ mostly የመንግስትን ማህበራዊና ዲፕሎማሲያዊ አቅም ማጥቃት ነው። ማህበራዊ ስንል በማህበረሰብ ውስጥ ያለውን ተአማኒነትና ተሰሚነት የሚያሳንሱ ስራዎች ናቸው እስካሁን እየተሰሩ ያሉት፣ ወይም ደግሞ በ diplomatic community ውስጥ ያለውን የመንግስት ተአማኒነት የሚያጠቁ አይነት ስራዎች ናቸው እስካሁን እየተሰሩ ያሉት። እንግዲህ ግን የመንግስትን ጡንቻ ሊያዝሉ የሚችሉ ወደ economic sector ኡ በመግባት የህዝቡ የማይተባበርባቸውን የተለያዩ ስልቶችን እየነደፉ መራመድ የሚያስፈልግ ይመስለኛል። የተሳታፊው ህዝብ ቁጥር እንዲሁም ቦታ እየጨመረን መሄድ አለበት። ይሄ ደግሞ already ጨምሯል። ባለፈው ሳምንት በ50 ከተማዎች ውስጥ ነው ሰልፍ የተካሄደው። በ50 ከተማዎች ውስጥ የተካሄደው። ስትራቴጂው ምንድን ነበረ? At least በ50% አዲስ ከተሞችን የማሳተፍ እና በ50% ከዚህ በፊት ያልወጡ ከተሞችና ቦታዎች ውስጥ የማድረግ እንዲሁም በ11 ክልሎች ውስጥ እንቅስቃሴ ማድረግ ነበረ። Effectively successful ነበረ ከገመቱት በላይ እና ይሄንን እያሰፉ ሊሄዱበት የሚገባ ይመስለኛል። እንግዲህ የእኛስ ሚና እነሱ ይሄንን እያደረጉና እያደረጉ ነው ካሉ የእኛስ ሚና ምንድን ነው ስንል በዲያስፖራ ሁለት ነገር ብቻ ነው መስራት የምንችለው። ሁለት ዋና ዋና ነገሮችን ነው። አንደኛው advocacy ነው። ሁለተኛው ቁሳዊ ነው። ሶስተኛ ሊጨምርበት ሶስት ብለው advocacy፣ ቁሳዊ ድጋፍና ዱዓይ ማድረግ ነው። ዱዓ የ advocacy ስንል የውጭ መንግስታትን ማስረዳት። የውጭ መንግስታትን ማስረዳት ስንል ገንዘብ ይስጡን መድፍ ይስጡን አይደለም። የውጭ መንግስታት መንግስት እየሞከረ ያለው የውጭ መንግስታትን አሳምኖ ድጋፍ አግኝቶ ስልጣኑን ለማራዘም ነው። እሱ ስልጣን ላይ ለመራዘም የእስልምና ሃይማኖትና የሙስሊም ማህበረሰብ መደቆስ የለበትም፣ መጥፋት የለበትም። ስለዚህ የውጭ መንግስታት የኢትዮጵያን መንግስት ውሸት እንዳይሰሙ lobby ማድረግ ያስፈልጋል። ኢትዮጵያውያን ምሁራን፣ ሙስሊም ምሁራን፣ ሁሉም ምሁራን ደግሞ በየሙያቸው የምሁራዊ ምክር መለገስ ያስፈልጋቸዋል። እዛ የታፈኑ ድምፆችን እዛ በሚዲያ ሊተላለፉ የማይችሉትን በተለያዩ ሚዲያ እያደረጋችሁ ባላችሁት መልኩ መቀጠል ያስፈልጋል። የሌላው የሀገራችን ዜጎች፣ የሌላ ሃይማኖት ተከታዮች፣ የተለያዩ profession ኦች ያልሰሙት እንዲሰሙ ማድረግ ያስፈልጋል። በመካከላችሁ ደግሞ የንቃተ ህሊናችንን ከፍ ማድረግ አሁን እንደምናደርገው ውይይቶችን ማካሄድ ያስፈልጋል። ቁሳዊ ስንል ሁለት ዋና ዋና ነገሮችን መጥቀስ እፈልጋለሁ። የገንዘብ ድጋፍ ነው። ምንም ክርክር የለውም። ገንዘብ ያስፈልጋል። ምክንያቱም ምንድነው ሁለቱም ከኢትዮጵያ ነው የመጣችሁት። አንድ ሰው ነው አምስት ስድስት ሰውን የሚያስተዳድረው እዛ ሀገር። ያ ግለሰብ ሲታሰር ባለቤቱና ስድስት ልጆቹ መንገድ ላይ ይበተናሉ። እነሱ ሲበተኑ ደግሞ ያንን ያየ ሰው እኔን ያየ ይቀጣል። በነገራችን ላይ መንግስት ሰውን ሲያስር እዛ እንዲበሰብስ ሳይሆን ሌላውን ለማስተማር ነው፣ ሌላውን ለማስበርገድ ነው። ስለዚህ እሱ ሲታሰር ቤተሰቡ መንገድ ላይ የሚበተን ከሆነ ሌላው ሰው እሱ ራሱ ለሙስሊም ብሎ ቆሞ እኮ እነዛ ልጆቹ ተበተኑ የት አገባኝ ብሎ ጎንበስ ነው የሚለው። ያ እንዳይሆን ከተፈለገ በተለይ ቤተሰቦቻቸውን የማጠናከሩ ስራ በ legal fund ኡም ብቻ አይደለም፣ በተለይ በቤተሰቦቻቸው ላይ ሞራላቸውን ለመጠበቅ ከፍተኛ ስራ ያስፈልጋል። መንግስት ይህን movement ለየት የሚያደርገውና exceptional የሚያደርገው ቴክኖሎጂን እንዴት exploit እንዳደረገ ነው። ይሄ movement ፌስቡክን እና ሌሎች social media ፓልቶክን በጣም effectively ነው የተጠቀመው። አብዛኛዎች public ያልሆኑ ነገሮች አሉ። መንግስት ስንት ጊዜ ነው አሸባሪ ለማለት documentary ሊሰራ የታሰረው? ብዙ ጊዜ ሴቶች እህቶቻችን ሲወጡ የሰው ቴሌፎን ከቻርጀር ላይ አድርገው ካሜራ on አድርገው ይሄዳሉ። እንደዛ ይቀዳሉ። እንደዛ ነው በቪዲዮዎች እያስተላለፉ የመንግስት ሴራ ሲያከሽፉና ህዝቡ ሲያነሳሱ ይለዋሉ። እና በተቻላችሁ መጠን ለእህቶቻችሁ እንደዚህ አይነት ቴክኖሎጂዎችን transfer ማድረግ ያስፈልጋል። በመጨረሻ እንግዲህ ትልቁና ዋናው ዱዓ ማድረግ አለባችሁ። ዱዓ ስታደርጉ ለሀገራችን ሰላም፣ ለወንድሞቻችን ድል እንዲሆን ማድረግ ያስፈልጋል። ንግግሬን በዚህ ጨርሳለሁ። ሌሎቹ እንግዲህ በጥያቄዎች እንመልስላቸዋለን። አመሰግናለሁ።
ተክቢር ተክቢር ተክቢር። Okay, ሞን ይሰማ ስሜት ንያቸው እውነት ነው ውሸት ለማወቅ። ተክቢር።